በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ታላቁ ዋርካ፣ የመንጋው መሪ፣ የሁሉም አባትና ጠባቂ፣ የቅድስት ቤተ ክርስቲያን ዋና መሪ የሆኑት ታላቁ አባታችን ብፁዕ ወቅዱስ ፓትርያርክ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ከሕመማቸው አገግሞ በነሐሴ 24 የሚወዷትን፣ የሚናፍቋትን፣ ሰርክ የሚለምኗትን፣ ከአንደበታቸው ተጠርታ የማትጠገበዋን ሀገራቸውን ኢትዮጵያ ቅድስት ቤተ ክርስቲያናቸውን ሊያገኙ የሚወዳቸውን ምዕመናንም ሊባርኩ ሊመጡ እንደሆነ መረጃዎች ይናገራሉ። ብፁዕ አባታችን አቡነ ማትያስ ፓትርያርክ እርሳቸውም ሲመጡ በጠቅላይ ቤተ ክህነት የተለያዩ ዝግጅቶች ተዘጋጅተው እንደሚጠብቁ ከወዲሁ መረጃዎች እየወጡ ይገኛሉ። የአባታችን መምጣት እኛ ለኦርቶዶክሳውያን ታላቅ ደስታ ነው። ከአንድ ወር በፊት ለሕክምና እንደሚሄዱ አሳውቀው ወደ ሰሜን አሜሪካ የተጓዙት አባታችን አሁን ገና በአባትነት ግርማ ሞገሳቸው ቡራኬያቸውን ሊያድሉን ወደ ሀገር ኢትዮጵያ፣ ወደ ቅድስቲቷ ምድር ኢትዮጵያ ሊመለሱ እንደሆነ መረጃዎች ተናግረዋል። መንጋው የሚጠበቀው በእረኛ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ሲያስተምር እሱ እረኛ ሆኖ በጎችን ይጠብቅ ነበር። ለሐዋርያቱም ሥልጣኑም ሲሰጥ መንጋዎቼን በጎቼንና ግልገሎቼን ጠብቁ ብሎ የሰጣቸውን ሥልጣን አሁን በሐዋርያት ቦታ የተሾሙት ብፁዕ አባታችን ብፁዕ ቅዱስ አቡነ ማትያስ ፓትርያርክ የሚጠብቋቸውን የሚወዷቸውን በግ ሊያገኙ እነሆኝ ወደ አገር ኢትዮጵያ ሊመለሱ እንደሆነ ተነግሯል፣ ታውቋልም። እንኳን ደስ አለን፣ እንኳን ደስ ያላችሁ። ቤተ ክርስቲያን በተለያዩ ዘመናት በቅዱሳን አበው አባቶቻችን ጸንታ መጥታለች። አስቀድማ ከጌታ መምጣት በነቢያት፣ ከጌታ መምጣት በኋላ በሐዋርያት፣ እንዲሁም ደግሞ በሐዋርያን አበው፣ ከዛም በሰማዕታት፣ ከዚያም በሊቃውንቶቿ እስከ ዛሬ ድረስ ደርሳለች። ይቺ ቤተ ክርስቲያን የብዙ ቅዱሳን መናኸሪያና መናገሻ ናት። ይቺ ቤተ ክርስቲያን ከ5000 ዘመን በላይ አብራ ለትውልድ እያሻገረች ከዚህ የደረሰች ታላቅ እናት ናት ኦርቶዶክሳዊት ቤተ ክርስቲያናችን። በተለያዩ ዘመን እግዚአብሔር በመንፈስ የመረጣቸው አባቶች ደግሞ ይችን ሐመር የተባለችዋን መርከብ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችንን በእረኝነት ይጠብቃሉ። በአሁን ዘመን በዚህ ትውልድ የሚጠብቁት ታላቁ ታማኙና ተወዳጁ አባታችን ደግሞ አቡነ ማትያስ ናቸው። አቡነ ማትያስ ወደ ሀገር ኢትዮጵያ የሚመጡበት ቀን ለእኛ ለኦርቶዶክሳውያን በተለይም ለቅድስት ቤተ ክርስቲያን ታላቅ ደስታና ሐሴት የሚሞላበት ቀን ነው። የተወደዳችሁ የግዕዝ ቲዩብ ቤተሰቦች ሰላማችሁ ባላችሁበት ቦታ ሁሉ ይብዛልን። ወዳችሁ ፈቅዳችሁ የምታደምጡት ይህ የግዕዝ ቲዩብ በመሆኑ እጅግ ደስታ እንመላለን። እንግዲህ ይህንን ያህል ካወራን በቤተ ክርስቲያናችን ላይ ከሚጠሩ ቅዱሳን አንዱን አባት እናንሳና ገድላቸውን አንስተን በዚህ በኦርቶዶክሳዊት ቅብብሎሽ በትሩን እያቃበሉ ከዚህ እንደደረሱ፣ እንዴት በፈተና ማዕከል ሆና በእሳት ውስጥ ተመዝና ኦርቶዶክስ ተዋሕዶ ንጽሕት ብርህትና ንዑድ ሆና እዚህ እንደደረሰች፣ አሁንም የደረሰችው ኦርቶዶክስ ለአባታችን ለአቡነ ማትያስ እንደተቸረች ማስታወሻ የሆነን ዘንዳ የቅዱሳን አባቶቻችንን የአንዱን ገድል እነሆ እናውሳቸው። ዜና አበው ወእማት። የቅዱሳን ገድላቸውና ታሪካቸው እጅግ በአፍ የሚያስጭኑ የእግዚአብሔር ኃያልነት የቅዱሳኑ ጽናት ትንግርት የሆነብን በዚህ ዘመን የምናደምጥ የምንከታተልና የምንገረም ብዙዎቻችን ነን። ብዙዎች አበውና እማት ቅዱሳን ተጋድሏቸው እጅግ ያስደንቃል። ስለ ክርስቶስ ፍቅር፣ ስለ መንግሥተ ሰማያት ክብር ሲሉ የሰው ልጅ ከሚታገሳቸው መከራና ሕማም በላይ ታግሰዋል። ስለ አንዱ ሃይማኖታቸው ሲሉ በሰይፍ ተመትረዋል፣ በመጋዝ ተተርትረዋል፣ በእሳት ተቃጥለዋል፣ ተዘቅዝቀው ተሰቅለዋል፣ በወፍጮ ተፈጭተዋል፣ ለአናብስት ተጥለዋል። በጣም ብዙ እጅግ በጣም ብዙ መከራና ስቃይ ግፍ ተቀብለዋል። ጌታ ሆይ ስለ ስምህ ቀኑን በሙሉ እንገደላለን፣ እንደሚታረዱም በጎች ተቆጠርን ተብሎ በመጽሐፍ እንደተጻፈ ቅዱሳን ዕለት ዕለት መስቀሉን ተሸክመው ጸዊረ መስቀሉን በታላቅ ተጋድሎ ፈጽሞ አልፈዋል። ይቺ የዛሬዋ ኦርቶዶክስ የእነዚህ ሁሉ ቅዱሳን መናገሻና የእነዚህ ሁሉ ቅዱሳን መሰብሰቢያ ቦታ ናት። እስቲ አንድ አባትን ለዛሬ እናሳያቸው። በገድል የተጠመደ መስተጋድል የከበረ በአምስተኛው ምዕተ ዓመት አዲስና የተለየ የቅድስና መንገድ አዕማድ ለተባሉ ቅዱሳን አባትና የመጀመሪያ በር ከፋች የሆነውን አባታችንን ቅዱስ ስምዖን ዘዓምድን እስቲ እንመልከት። አባታችን ከዚህ በፊት በገዳም ሕይወት በእንደዚህ አይነት የገድል ሕይወት የተጋደለ ገዳማዊ አባት ነው። ቅዱስ ስምዖን የተወለደው በአሁኗ አርመን በጥንት ስሟ ሲሳ ተብላ በምትጠራ ቦታ ነው። አባታችን እንደ ሌሎች ቅዱሳን እግዚአብሔር የጠራው ገና በሕፃንነቱ የ13 ዓመት ልጅ እያለ ነበር ለገዳማዊ ሕይወት ራሱን ያዘጋጀው። ከዚያም በኋላ በፍቅረ እግዚአብሔር የተቃጠለው ቅዱስ ስምዖን በቅርብ ወደ ነበረው ወደ አንዲት አነስተኛ ገዳም ገብቶ ለብዙ ዓመታት በገድል ተጠምዶ ሥጋውን እያስጨነቀ ኖረ። አባ ስምዖን ዘዓምድ በተለይም የጾም ሕይወቱ እጅግ ያስገርምና ያስደንቅ ነበር። በሳምንት አንድ ቀን በዕለት እሁድ ብቻ አንድ እፍኝ ቆሎና ጥርኝ ውሃ ለሥጋው ማቆያ ይመገብ ነበር። በተለይም በጾም ወቅት 40ውን ቀን በሙሉ ያለ ምግብ ይሰነብት ነበር። ይህንን መሰሉ የተጋድሎ ሕይወት እስከ ሞት አድርሶት እንደነበር ገድሉ ይናገራል። በዚህም የጾም ሕይወቱ ነቢያቱን ሙሴን፣ ኤልያስንና ጌታችን መድኃኔ ዓለም ኢየሱስ ክርስቶስን መስሏቸዋል። ሌላው የሚያስገርመውና አዲስ በጊዜውም ታይቶ የማይታወቅ የተጋድሎ መንገዱ አባታችንን በጊዜው ካሉ ለየት ያደርጋቸው ነበር። ይህም ሰውነቱ ቀጭንና ጥልፍልፍ ባለ ገመድ የሆነውን እጅግ ጥብቅ አድርገው ሰውነታቸው ላይ ያስሩ ነበር። ይህም ገመድ ወገባቸውን የታጠቀበት ስጋውን ወይንም ሰውነቱን ከርኩሮ ቆርጦት እስከ አጥንት ያደርሳቸው ነበር። ይህም ሰውነቱ እስኪቆስል እንዲተላ ከሰውነቱም የሚከረፋ ሽታ እንዲወጣ አደረገው። በዚህም አሰቃቂ የሆነ ሕማም ደርሶበታል። ሰውነቱ ከመሽተቱም የተነሳ በአጠገቡ ሰው አያልፍም፣ የሚጠጋውም አልነበረም። በዚህም ክፉ ጠረን የተነሳ በዚህ ገዳም የሚኖሩ መነኮሳት ተጸየፉት። ገዳሙን ለቆም እንዲሄዱ ለአቤሜኔቱ ነገሩት። አቤሜኔቱም ይህንን ሁሉ መነኮሳት ከሚሄዱ ብለው አባታችንን ከገዳሙ እንዲወጣ ፈጣሪ ወዳዘጋጀለትን ቦታ እንዲሄድ ነገረው። አባ ስምዖንም ማናቸውንም ላይ አላዘኑም። ይልቁኑ ትሕትና በተመላበት ቃል ይቅርታ ጠይቀው ከአቤሜኔቱን ቡራኬ ተቀብለው ጉዟቸውን ቀጠሉ። ከዚያም ገዳሙን ወጥተው እግዚአብሔር ወዳመራቸው ቦታ ሄዱ። ቦታው እባብና ጊንጦች በሚኖርበት ጉድጓድ ውስጥ ነበር። ነገር ግን እባቡንም ጊንጡም አልነደፏቸውም ነበር። እርሳቸውም እዚያ ጉድጓድ ውስጥ ሆነው በሰላም ፈጣሪያቸውን ያመሰግኑ ነበር። በተኩላና በእባብ ላይ ትጫናለህ፣ አንበሳውና ዘንዶውንም ትረግጣለህ ተብሎ በመጽሐፍ እንደተጻፈ። ከዚያም በኋላ ከዕለት በአንድ ቀን የገዳሙ አበምኔት ራእይ አዩ። በራእዩም አገልጋይ ስምዖንን ለምን ሰደድከው? አሁን ፈልገህ መልሰህ አምጣው፣ በፍርድ ቀን እርሱ ካንተ ይሻላልና ብሎ እግዚአብሔር ለአበምኔቱ ገሠጻቸው። በበነጋም አበምኔቱ የሆነውን ያዩትን ሁሉ ለመነኮሳቱ ነገሯቸው። እነርሱም በጣም ደነገጡ፣ ይፈልጉትም ወጡ። መልአከ እግዚአብሔር ያለበት ቦታ መራቸውና ከአንድ ጉድጓድ አጠገብ ደረሱ። በጉድጓድ ውስጥም ያለ መብልና ያለ መጠጥ ከእባቦችና ከጊንጦች ጋር ተቀምጦ አገኟቸው። ከዚያም አውጥተው በሰሩት ሥራ ተጸጽተው በፊቱም ሰግደው ይቅር በለን አሉት። እርሳቸውም ደገኛ አባት ናቸውና እኔም አሳዝኛችኋለሁና ይቅር በሉኝ ብሏቸው ይቅርታ ተጠያየቁ። ከዚያም ወደ ገዳሙ ተመልሰው በብዙ ገድል ተጠምደው ሕሙማንን ሲፈውሱና ሲያስተምሩ ቆዩ። በ416 ዓመተ ምህረት ከገዳሙ በስውር ወጥተው ወደ አንዲት ቋጥኝ በሲሎን ወደምትባል ተራራ ወደዚያ ተጓዙ። እግዚአብሔር መልአክ እንደነገራቸው እዚያ ቦታ ሄደው ቁመቱ 30 ክንድ የሚሆን የድንጋይ ምሰሶ አግኝተው በእርሱም ላይ ለ12 ዓመታት ሲያስተምሩና ሲፈውሱ ቆዩ። በዚህም የተነሳ የዛሬውን መጠሪያ አባ ስምዖን ዘዓምድ የሚለውን ስያሜ ያገኙ። አባታችን አባ ስምዖን ዘዓምድ ብዙውን አረማውያንና ከሃዲያንን አስተምረው አሳምነው ወደ ፈጣሪያቸው እግዚአብሔር መልሰዋል። ታዲያ የተወደዳችሁ የግዕዝ ቲዩብ ቤተሰቦች እኚህና ሌሎች ሁሉ ቅዱሳን በዚህ መከራና ማዕበል አልፈው ነው የዛሬዋን ኦርቶዶክስ ለእኛ ያሰጡን። የዛሬዋ ኦርቶዶክስ በእኚህ ሁሉ መከራ አልፋ ለዚህ የበቃች ቢሆንም እግዚአብሔር በመረጣቸው በመንበሩም ላይ በሾማቸው ሊቃነ ጳጳሳት፣ በካህናትና በመነኮሳት፣ በቀሳውስት እንዲሁም በዲያቆናት የምትመራ የምትገለገል ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ናት። የመንጋው መሪ ደግሞ በአሁን ሰዓት እኛን እያገለገሉ ያሉት ቅዱስነታቸው አባታችን አቡነ ማትያስ ናቸው። ከአባቶቻቸው የተቀበሉትን በትር ለቀጣዩ አባቶች እስኪያስረክቡ ድረስ ከእግዚአብሔር በኃላፊነት የወሰዱት መንጋው መሪ የበጉ እረኛ ናቸውና አባታችን በእያንዳንዱ ቅጽበት ለእኛ ዓይናችን ናቸው፣ ብሌናችንም ናቸው። አባታችን ወደዚህ በጤንነት ሲመጡ ቤተ ክርስቲያን ሐሴት ትመላለች። አባታችን በሥጋ ድካም የሆነ ነገር ሲሰማቸው እኛም እናዝናለን። የነገ መምጣታቸው ለቤተ ክርስቲያን ታላቅ ደስታና የፍስሐ ቀን ስለሆነ ሁላችንም እንኳን ደስ ያለን፣ እንኳን ደስ ያላችሁ። አባታችን ረጅም ዕድሜና ጤናን ሰጥቷቸው እኛ ልጆቹን እኛ በጎቹን በረከትና ረድኤት አድሎን በእሳቸው ቡራኬም እንድንጸና በአባታችንም መስቀል እየተባረክን እኛ ልጆቹ በሐሴት እንድንመላ እኛ ልጆቹ ከአምላከ ቅዱሳን ከልዑል እግዚአብሔር ጋር እርቅ እንድንመሰርት ፈጣሪ ዓለም ልዑለ ባሕርይ ቅዱስ እግዚአብሔር ዕድሜና ጤናውን ለሁላችንም ይለግሰን። የአበው አባቶቻችን በረከታቸው፣ ጥርጥር የሌለባት እምነታቸው፣ ድል የማትነሳ ሃይማኖታቸው ከሁላችን ጋር ትሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉም ክቡር አሜን።